የቆዳ በሽታዎች ወይም የቆዳ ችግሮች ብዙ አይነት ናቸው። ለምሳሌ በቆዳችን አካላችን ላይ ያሉ ቆዳዎች ሊሆኑ ይችላሉ። አፋችን አካባቢ ያሉ የሚወጡ ችግሮች ሊሆኑ ይችላሉ። እነዛንም ያካትታል። By the way የቆዳ ችግር። ቆዳችንን ስንመለከት the largest organ in the body ይባላል። ማለት ትልቁ የሰውነት ክፍላችን ቆዳችን ነው by the way። እና ከዛ አንጻር ቆዳችን ስራዎቹን እንዳጠቃላይ ብናይ ቆዳችን ለምሳሌ ከበሽታ ተከላካይ ነው። ለምሳሌ የውስጥ አካላችንን በኬሚካል እንዳይጠቃ፣ በ injury፣ በ physical ጉዳቶች እንዳይጎዳ፣ በ environment አካባቢ ያሉ ነገሮች ቆዳችን ውስጣችን እንዳይጎዱ የሚያደርገው ቆዳችን ነው። ከዛ በተጨማሪ vitamin D synthesis የሚባል አለ። ለምሳሌ vitamin D ከፀሐይ ብርሃን ነው የምናገኘው። ያን ከፀሐይ ብርሃን ግን የመጣውን ነገር በኬሚካል ውህድ ቀይሮ ያንን absorb አድርጎ ወደ ሰውነት አስገብቶ chemical process ውስጥ ገብቶ vitamin D የሚባለውን ነገር፣ ለአጥንታችን ጥንካሬ፣ ለአጥንታችን እድገት የሚረዳውን ነገር የሚሰራው፣ የተለያየ ለ metabolic function የሚሰራውን ነገር የሚረዳው ቆዳችን ነው ማለት። ስለዚህ vitamin D synthesis ላይ ከፍተኛ የሆነ አስተዋጽኦ ያደርጋል። ምክንያቱም ያ ነገር ቀለም ባይመረት ኖሮ ቆዳችን ላይ አደገኛው ጨረር በሚያርፍበት ጊዜ ወደ ካንሰር የመቀየር ባህሪ አለው ማለት ነው። ሌላው የቆዳችን ስራ aesthetic የሚባል value አለ። Aesthetic ማለት ሰዎች ውበት፣ የአንድ ሰው ውበት ከፍተኛ ነገሩ የሚታየው በቆዳው ላይ ነው ማለት ነው። ሌላው ቆዳችን የ identity መለያ፣ የማንነት፣ ለምሳሌ በዓለም ላይ እንደምናውቀው ጥቁር፣ ነጭ፣ ዘር እያለን የምንከፋፍለው በቆዳችን ቀለም ነው። ቆዳችን ላይ የሚወጡ በዛው በቆዳ ላይ ብቻ ሊሆን ይችላል፣ ወይም ደግሞ ከውስጥ ችግር ጋር ተገናኝቶ ከውስጥ በሽታዎች ጋር ከተለያዩ የስኳር በሽታ ሊሆን ይችላል፣ በሆርሞን ምክንያት የሚፈጠሩ ችግሮች ሊሆን ይችላል፣ ወይ ኩላሊት፣ ጉበት እና የተለያዩ የውስጥ የሰውነት ክፍሎች ችግር ሲኖር በቆዳችን ላይ ምልክት ያሳያሉ። ወይም ደግሞ ለምሳሌ HIV ወይም የተለያዩ በሽታዎችም ሲኖሩ እነዛ ነገሮች በቆዳችን ላይ ሊገለጹ ይችላል። ስለዚህ እንደ አጠቃላይ የቆዳ በሽታዎች እስከ 3000 አካባቢ ሊሆኑ ይችላሉ። የቆዳ በሽታዎችን ለመከላከል አንደኛው ያው ንጽህናችንን በአግባቡ መጠበቅ ነው ትልቁ ነገር። በአግባቡ ንጽህናችንን መጠበቅ፣ ቶሎ ደግሞ ሕክምናዎች ማድረግ ተላላፊ የሆኑ ነገሮች ስላሉ፣ ሌላው ደግሞ ሕክምናውን ደግሞ ማስፋት። ለምሳሌ የቆዳ ችግሮች በጣም የሚገርሙ ማለት ኢትዮጵያ ውስጥ ካሉ 10 በሽታዎች ብዙ ከምንላቸው ከ4 እስከ 6ኛ ደረጃ በብዛት ያሉ የቆዳ ችግሮች ናቸው። በጣም በከፍተኛ ደረጃ የተሰራጨ ነው። እና እኔ የቆዳ ሕክምና ቶሎ ቶሎ መታከም ብንችል፣ ትኩረት ቢሰጠውና ሕክምናዎች ቶሎ ቶሎ ብናደርግ በቀላል ወጪ ብዙ በሽታዎችን፣ የቆዳ ችግሮችን ማዳን ይቻላል። ቅድም እንዳልነው በጣም በብዙ ሺዎች የሚቆጠሩ የቆዳ ችግሮች አሉ። እነዛ ነገሮች መከላከል የምንችለው አካባቢያችን ንጹህ በማድረግ፣ የራሳችን ንጽህና በመጠበቅ፣ ሕክምና ትንሽ ቀላል ጉዳትም ሲኖር ሕክምና በማድረግ ያንን ነገር ከፍተኛ ደረጃ ሳይደርስ ሳይባባስ መታከም ይቻላል ማለት ነው። መጀመሪያ የቆዳ ሕክምና ምርመራዎች አሉ። ምርመራዎች እናደርጋለን። የአለርጂ ምርመራዎች የሚሰሩ አሉ። ከቆዳ ላይ sample ተወስደው የሚሰሩ ነገሮች አሉ። አንዳንድ ጊዜም ደግሞ ለምሳሌ ካንሰር ምናምን ከጠረጠርን ደግሞ ከቆዳው ላይ ደግሞ ወስደን ተቦጭቆ ተወስዶ በላብራቶሪ በ pathology የሚሰሩ ምርመራዎች አሉ። ስለዚህ የቆዳ ሕክምና ምርመራዎች አሉት ማለት ነው። እነዛ ምርመራዎች ካለፈ በኋላ ሕክምናውን በተመለከተ ሁለት ነገር ነው። አንደኛው የቆዳውን ችግር እናያለን። ለምሳሌ የተወሰነ ክፍል ከሆነ የተቀመሙ የሚቀቡ ነገሮች ሊሆኑ ይችላሉ። ብዙ የሰውነት ክፍል ደግሞ ያዳረሰ ደግሞ ከሆነ እንግዲህ ያ ደረጃ ያለው በሚዋጡ ወይ ደግሞ ተኝተው ሊታከሙ የሚችሉበት ሁኔታ እንደ ጉዳቱ መጠን፣ ከፍተኛ ጉዳት ከሆነ በሚዋጥ ኪኒን ወይ ደግሞ አስተኝቶ ሕክምና አለን ማለት ተኝቶ ሕክምና የሚሰጣቸው አሉ። Even ካንሰር ደግሞ ካለ surgery ተቆርጦ ደግሞ ከቆዳ ላይ ደግሞ ለምሳሌ ጉዳት እባጭ ያለበት ቦታ ከሆነ፣ ለምሳሌ ያ ነገር ጉዳት የሚያመጣ ካንሰር ነገር ከሆነ ደግሞ እሱን ተቆርጦ ያ ቦታ እንዲወገድ በማድረግ፣ እንዲሰፋ በማድረግ ያ እንዲድን ይደረግ። ስለዚህ surgery ዎችም እንሰራለን ማለት ነው። የቆዳ ሕክምና surgery ን የሚያጠቃልላል።
ቆዳ በሽታዎች ሰው እንዲያውቀው የሚገባው ነገር አብዛኛዎቹ በቀላሉ የሚታከሙ ናቸው። ብዙ ባለሙያ የማይጠይቁ ናቸው። እውነት ለመናገር በአለርት አካባቢ አሁን የሚሰጠው ሕክምና ከፍተኛ የሆነ የደረጃ ያላቸው የቆዳ ችግሮች ናቸው መሆን ያለባቸው። አንዳንድ ጊዜ ቀላል የቆዳ ችግርም ኖሮ የቆዳ በሽታ ሲባል አለርት ነው ሰዎች የሚመጣላቸው። ብዙ ኪሎ ሜትር አቋርጠው እዚህ ድረስ መጥተው በቀላል መድኃኒት ሕክምና ያገኛሉ አንዳንዴ። እና ያ ነገር ስላለ በያሉበት አቅራቢያ ጤና ጣቢያዎች የቆዳ ችግሮች መታከም ይችላሉ። አብዛኛው 70% የሚሆኑት በአካባቢያቸው መታከም የሚችሉ ናቸው፣ እውነት ለመናገር እዛው ባሉበት። ምክንያቱም ቅድም እንዳልነው ቀላል ተላላፊ የሆኑ ናቸው በብዛት እኛ ሀገር ያሉት፣ እዛው መታከም በቀላሉ ይችላሉ። ሌላው ሰዎች ማወቅ ያለባቸው የቆዳ ችግሮች ሕክምና ካልተደረገ አናውቀውም። በአንድ ጊዜ ለምሳሌ አንዳንድ ካንሰሮች ውስጥ ድረስ ገብቶ ሳይታወቁ ህመም ሳይኖራቸው የቆዳ ችግሮች ከፍተኛ ጉዳት የሚያመጡ እና ከዛ አንጻር ቸላ እንዳንል፣ ትልቅ ቀላል ነው ብለን ነው ማለፍ የለብንም። ምን እንደሆነ እስኪታወቅ ድረስ ጊዜ ባንሰጥ፣ በጣም ከተጎዱ በኋላ የሚመጡ ሰዎች አሉ። ከዛ አንጻር ያንን ምክንያቱም አሁን እዚህ ስናይ አስተኝቶ ሕክምና ብታዩ አሁን አልጋው ሙሉ ብዙ ሰዎች ይታከማል ተኝተው እዛ ደረጃ የደረሱት አንዳንዶቹ ያው ቶሎ ሕክምና ካለማግኘት። ስለዚህ የቆዳ ችግር ከውስጥ ችግር ጋር ስለሚገናኝ፣ ከውስጥ ጋር የሚገናኙ ነገሮች ስላሉት የውስጥ ችግር መኖር አለመኖሩን መረጋገጥ መቻል አለበት። የቆዳ ብቻ ችግር ላይሆን ይችላል ማለት ነው። ስለዚህ ቆዳችን ዝም ብሎ ከላይ ያለ ነገር ሳይሆን ከውስጥ ሰውነት ጋር በጣም የተገናኘ ነው ለማለት ነው።
ትምህርት ቤት በኮሮና ምክንያት ተዘግቶ አሁን እየተከፈተ ነው። ጓደኞቻችን፣ መምህሮቻችን፣ ትምህርት ቤቱ በጣም ናፍቆናል። ትምህርት ቤት ከመሄዳችን በፊት ማስክ ወይም ጭንብል ማድረግ አለብን። የሌሎችንም ቦርሳ መንካት አይፈቀድም። በትምህርት ቤት ግቢ ውስጥም ስትሆኑ ጭንብል ወይም ማስክ በትክክል አድርጉ። ደግሞ መተቃቀፍ፣ መሳሳም፣ እጅ ለእጅ መጨባበጥ አይፈቀድም። መምህሮቻችሁ ባዘጋጁላችሁ ቦታ ተቀመጡ። የትምህርት ቤቱን ሕግ አክብሩ። ርቀታችሁን ጠብቁ። ማስክ አድርጉ። መጋፋት ስለሌለባችሁ ርቀታችሁን ጠብቁ። የየራሳችሁ ምግብ ብቻ ተመገቡ። በምታስነጥሱበት ጊዜ አፋችሁን በክንዳችሁ መሸፈን አትርሱ። ለእረፍት ስትወጡ በእጃችሁ ብዙ ነገር ልትነኩ ስለምትችሉ እጃችሁን በደንብ መታጠብ እንዳለባችሁ አትርሱ። ኮሮናን እየተከላከልን ትምህርታችንን እንማራለን።
ተወልጄ ያደግኩት በዚህ እንግዲህ በቀድሞ ያው ሸዋ ክፍለ ሀገር ይባል በነበረው በሰላሌ አውራጃ ወረ ጃርሶ ወረዳ የሚባል ቱሉ ሚልኪ የምትባል አነስተኛ ከተማ ውስጥ ነው ተወልጄ ያደግኩት። የመጀመሪያ ደረጃ ትምህርቴን የተከታተልኩት እዚያው ቱሉ ሚልኪ የመጀመሪያ ደረጃ ትምህርት ቤት ነው። ሁለተኛ ደረጃ ትምህርት የተከታተልኩት ከዚያው 15 ኪሎ ሜትር ርቀት ላይ የሚገኝ ገብረ ጉራቻ ሁለተኛ ደረጃ ትምህርት ቤት በሚባል ትምህርት ቤት ነው የተማርኩት። የመጀመሪያ የሕክምና ትምህርቱን ጎንደር ጤና ሳይንስ ኮሌጅ ነው የተከታተልኩት። ትምህርቴን እንደጨረስኩኝ ወደ ደቡብ ክልል ነው የተመደብኩት። ደቡብ ክልል ሲዳማ ዞን ቀባዶ የምትባል ከዲላ 15 ኪሎ ሜትር ላይ የምትገኝ ከተማ ነው የተመደብኩት እና እንደ ጤና ጣቢያው ኃላፊ እንዲሁም ደግሞ ያው አጠቃላይ ሐኪም ሆኜ 2 ዓመት እዛ ሰራው። ጥሩ የስራ ጊዜ ነበረኝ። ከዚያ ቀጥሎ ያው ወደ ዲላ መምህራንና ጤና ሳይንስ ኮሌጅ በ lecturer ነት join አደረግኩኝ። ከዚያ በኋላ ያው እዛ 2 ዓመት ከቆየ በኋላ በስነ ደዌ ትምህርት አዲስ አበባ ዩኒቨርሲቲ ጥቁር አንበሳ መጣው። 3 ዓመት የ pathology ወይም የስነ ደዌ ትምህርት ተከታትዬ እንግዲህ ከዛ ተመልሼ ወደ ዲላ ዩኒቨርሲቲ ነው የተመለስኩት። በ assistant ፕሮፌሰርነት ያው በዲላ ዩኒቨርሲቲም እንዲሁም በሐዋሳ ዩኒቨርሲቲ በማስተማር ላይ ነው የቆየሁት እስካለፈው 2010 ድረስ ማለት ነው። ሕክምና እንደ ሙያ በጣም ያው ሁሌም እንደሚባለው በጣም የተከበረ ሙያ፣ ለራስ ሳይሆን ለሌሎች የሚኖርበት፣ ከሌላው ሴክተር በተለየ እጅግ ጥንቃቄ የሚፈልግ፣ ከምንም በላይ በአእምሮ ብቻ ሳይሆን በልብም በሁለቱም ማገልገልን የሚጠይቅ ነው። ምን ማለት ነው? በአእምሮ ፈጠራ የታከለበት፣ ለችግሩ መፍትሄ rational በሆነ መንገድ ማበጀት መቻል፣ በልብ ደግሞ compassionate መሆን፣ ያንን ሰው ህመሙ እንደ ራሴ ህመም እንዲሰማኝ፣ ችግሩ እንደ ራሴ እንዲሰማኝ ፍቅር መስጠት እንዳለብኝ። ስለዚህ ያንዱ ሳይሆን የሁለቱም የአእምሮም የልብም ውህደት አንድ ላይ ለታካሚ የሚደርስበት ነው ሕክምናና ለእኔ በጣም ጥልቅ ነው። ምናልባት በደንብ define አድርጌው ላይሆን ይችላል። የጤና ባለሙያ መሆን ትልቅ መሰጠትን ይጠይቃል። በደቡብ ኢትዮጵያ ክፍል እኔ ስሄድ ሁለተኛ ሰው ነበርኩኝ። እንግዲህ ወደ ከ20 ሚሊዮን ሕዝብ በላይ፣ በይበልጥ የኦሮሚያን የደቡብ ኦሮሚያን ስንጨምር ምናልባት ከ25 30 ሚሊዮን የሚያልፍ catchment area ነው ያለው የ South ኢትዮጵያ። እና ካንሰር በጣም እየበዛ የመጣ በሽታ ሆኖ ነገር ግን ብዙ ጊዜ ያንን የካንሰር ሕክምና ለማግኘት፣ የካንሰር ምርመራ ለማግኘት ሰዎች አዲስ አበባ ድረስ ነበር የሚመጡት። ስለዚህ መጀመሪያ የስነ ደዌ ስፔሻሊስትም ስሆን ልቤ የፈቀደውን ነው፣ ክፍተቱንም እያየሁት ስለነበረ ነው። ብዙ የውስጥ ደዌ፣ ብዙ የቀዶ ጥገና፣ ብዙ የማህፀን ሐኪሞች ነበሩ። ነገር ግን የስነ ደዌ ስፔሻሊስት ግን አልነበረም። እና አንዱም እዚህ ቦታ ላይ ሙያዬን ባደርግ የተሻለ የማህበረሰብ ችግር ቀርፋለሁ ከሚል ነው pathologist የመሆኑ ምርጫ የነበረው። Pathologist ሆኜ ብዙ ወደ አዲስ አበባ ይመጡ የነበሩ ብዙ እንግልቶችን እንግዲህ እንደ ባለሙያም የመቅረፍ እድሉን አግኝቻለሁ። ይሄ በጣም ትልቅ ሁሌ የምደሰትበትም ነገር ነው። እንደ አንድ ባለሙያ በመስራት ብቻ ግን ብዙ ችግር መቅረፍ እንደማይቻል የተገነዘብኩት በሂደት። ምክንያቱም አንድ ሰው ምንም ያህል ቢሰራ፣ 24 ሰዓት ቢሰራ ሊያገለግለው የሚችለው የማህበረሰብ መጠን በጣም ውስን ነው ሊሆን የሚችለው። ዩኒቨርሲቲም እያስተማርኩ ተመራማሪ ምርምሮች ላይ እየሰራሁ መኖር ነበረ የመጀመሪያ ፍላጎቴ የነበረው። ብዙ ወደ ቢዝነሱ ዓለም የመግባት፣ ወደ health business የመግባት እንትኑ አልነበረኝም። ነገር ግን ውስንነቶችን ስገነዘብ ባለሙያ ሆኖ ማገልገል አንድ አማራጭ ነው። ነገር ግን ትልቅ impact የሚፈጥር እንዳልሆነ ነው የተገነዘብኩት። ዙሪያዬን ሳይ በጣም ውስብስብ ችግሮች አሉ። ነገር ግን ያን ውስብስብ ችግር ደግሞ በመንግስት ብቻ ይፈታል ብሎ ደግሞ መተው አስቸጋሪ ነው የሚሆነው። ስለዚህ በምን መንገድ ነው ይሄንን ግዙፍ ችግር የተቻለኝን ያህል ከፍ ባለ አቅም መፍታት የምችለው የሚለውን ሳስብ የኔን መሰሎች ሊያሰራ የሚችል፣ የማህበረሰቡን ችግር የሚቀርፍ ተቋም ማቋቋም የግድ አስፈላጊ እንደነበረ ነው የተረዳሁት። ስለዚህ ወደ ጤናው ቢዝነስም ሕክምና አገልግሎትም ወደ ግሉ ዘርፍም የገባሁት ዋናው drive ያደርግ የነበረው ይሄን ነው። ሐዋሳ ላይ ሲጀመር ተቋምን ማቋቋም ሳይሆን ምን ችግር የሚፈታ ተቋም ነው ማቋቋም ያለብኝ የሚለው የመጀመሪያ ጥያቄ ነው የነበረው። በዚህ ረገድ በቅደም ተከተል አንዱና ትልቁ ችግር የነበረው የተሟላ የላቦራቶሪ አገልግሎት ማግኘት የማህበረሰቡ ትልቅ ችግር ነው የነበረው። ናሙናዎች እየተሰበሰቡ ወደ አዲስ አበባ እየመጡ ነበረ እየተሰሩ የነበረው። ስለዚህ በደንብ የተደራጀ ላቦራቶሪ፣ ምናልባትም እዚህ አዲስ አበባ ሊሰሩ ይችሉ የነበሩ ምርመራዎችን በሙሉ እዛው ማሰራት የሚችል ላቦራቶሪ የተሟላለት ተቋም ማቋቋም አንዱ ህልሜ ነው የነበረው። ትልቁ አንዱ ስኬታችን በላቦራቶሪ ረገድ advanced በሆነ ደረጃ አገልግሎት የሚሰጥ ላቦራቶሪ ነው የነበረው ተቋማችን። ሁለተኛው pathology ላይ እንደ pathologist እንግዲህ ሰፊ ክፍተት እንዳለ ቅድም እንዳወራነው፣ image guided biopsy የምንለው ኦፕራሲዮን ሳይደረግ በአልትራሳውንድ በመመራት ከየትኛውም የሰውነት ክፍል ናሙና ተወስዶ ምርመራ የሚደረግበት ይሄ የ image guided biopsy አዲስ አበባ ጥቁር አንበሳም አልፎ አልፎ የሚሞከር ነው የነበረው እኔ በጀመርኩበት ሰዓት። ስለዚህ ሰዎች ኦፕራሲዮን ሳይደረጉ በአካላቸው ውስጥ ያለው፣ ደረት ውስጥ የሚሆን ሆድ ዕቃ ውስጥ ያለው ችግር ካንሰር ነው ካንሰር አይደለም የሚለውን የመለየቱን በመርፌ ናሙናውን ወስዶ የመለየትና ለውሳኔ እንዲያግዝ የማድረጉ ስራ ብዙ የተለመደ አልነበረም። በዚህ ረገድ image guided biopsy ን ለደቡብ ኢትዮጵያ ክፍል በማስተዋወቅ የመጀመሪያ ነን። አሁንም ቢሆን ከየትኛውም ኢትዮጵያ ክፍል ባለፈ በእኛ ተቋም በሰፊው የሚተገበር ስራ ነው የዚህ image guided biopsy። ሌላው mammography፣ የጡት ካንሰር በጣም ከባዱ ችግር እንደሆነ እናውቃለን። በሀገራችንም በዓለም ላይም መከላከል የሚቻልበት እድሉ እንዳለ፣ ስለዚህ mammography በክልላችን አልነበረም። የ mammography አገልግሎት አሁንም እኛ ጋር ብቻ ነው በ South የሚሰጠው። ያ የብዙ እህቶቻችን እናቶቻችንን በጡት ካንሰር የመጠቃት እድል በመቅረፍ ላይ የራሳችን ሚና ተጫውተናል ማለት ነው። እኔ በጣም እንደው የተከፋሁበት ብዬ የማስበው አጋጣሚ የለም። እያንዳንዱ ክስተት ትምህርትን ሰጥቶ ስለሚያልፍ፣ በእርግጥ ቀላል ሆኖ አይደለም፣ ውጣ ውረዶች አሉ። በራዕይህን ለማሳካት ግን ብዙ መስዋዕትነት መክፈል አስፈላጊ እንደሆነ እገነዘባለሁ እና ሁልጊዜ ግን የሚከፈለው መስዋዕትነት፣ የሚታለፈው ውጣ ውረድ ለዛ ራዕይ መሳካት እስካበቃ ድረስ እኔ እንደ ትምህርት የሚወሰዱ፣ እያበረቱ እያጠነከሩ የሚሄዱ ገጠመኞች ናቸው ብዬ ነው የማስበው። እንደው ከባድ ፈተና ነው ብዬ የማስበው ብዙ ነገር የለም። ግን እንደ አጠቃላይ ግን እንደ ግለሰብ እንዲሁም ደግሞ እንደ ተቋም ማህበረሰብ እንደ ሊያና family ከ400 በላይ staff ኦች አሉን አሁን በተለያዩ ተቋማት ውስጥ ማለት ነው። እንደ family መስራት የሚገባንን ነገር መስራት እንዳንችል የሚያደርገን አንዱና ትልቁ ነገር ያው resource ነው። ቅድም እንዳልኩት ትልቅ ራዕይ ነው ያለን። እዛ ላይ ለመድረስ ደግሞ ያው እንደ ሌላው ሀገር የፋይናንስ እገዛ ሲፈለግ በጣም ቀላል አይደለም። እንደሚታወቀው በእኛ ሀገር አንዳንድ ቴክኖሎጂዎችን ወደ ሀገር ውስጥ ለማስገባት ከባድ ፈተና አለው። ዶላር አታገኝም። ዶላር ብቻ ሳይሆን ብድርም እንደ ልብ የማታገኝበት አጋጣሚዎች አሉ። ይሄ እንግዲህ systemic ነው። እንደው እኔ ላይ ብቻ ወይም እኛ ተቋም ላይ ብቻ ነው ሳይሆን በማደግ ላይ እንዳለ ሀገር የትም የሚያጋጥም ነው። ዛሬ ትልቅ ቦታ ላይ ያሉትም ሀገሮች እንደው አልጋ ባልጋ ሆኖ አልፈውት አይደለም እዚህ የደረሱት። ስለዚህ ያው መክፈል ያለብን መስዋዕትነት ነው ብዬ ነው የማስበው። ስለዚህ እንደ ከባድ ፈተና አላየውም። ከዚያ ውጭ ግን በጣም የምደሰትባቸው ተሳክቷልም ጥሩ ነው ብዬ የማስበው እስከዛሬ በነበረው ጉዞ እውነቱን ለመናገር ነው የሚታሰቡትን የሚታለሙትን እንዲሳኩ በማድረግ ረገድ ሐዋሳ ላይም በነበረን የማስፋፋት ሂደት ከውጭ እቃዎችን ስናስገባ በተለያዩ አጋጣሚዎች ላይ በሚገጥሙን challenge ኦች ላይ ከተማ አስተዳደሩም በጣም ከጎናችን የነበረው፣ ክልሉም ከጎናችን የነበረው፣ አስተዋጽኦአችንን እያበረከትን ያለነውን መልካም በጎ አስተዋጽኦ በጣም በጥሩ ሁኔታ ነበር የወሰዱት። ስለዚህ ጤና ቢሮውም አስተዳደሩም ሁሉም በመንግስት ዘርፍ ያሉት ለዚህ አገልግሎት መሳካት በጣም ትልቅ እገዛ ነው ሲያደርጉልን የነበረው እና እኔ እሱ በጣም ያስደስተኛል።
በተህዋሲያን አማካኝነት ለሚመጣ ህመም የሚወሰዱ መድኃኒቶች መግደል፣ መቆጣጠር ወይም መራባታቸውን መግታት ሲሳናቸው የጸረ ተዋሲያን መድኃኒት ብግርነት እንለዋለን። የጸረ ተዋሲያን መድኃኒቶች ያለ አግባብ ሲወሰዱ ተዋሲያኑ በቀላሉ መድኃኒቱን ለመላመድና ላለመበገር ምቹ ሁኔታዎችን ይፈጥርላቸዋል።
ጸረ ተዋሲያን መድኃኒቶች እንግዲህ በአግባቡ ካልተጠቀምንባቸው ተዋሲያን የምንላቸው ነገሮች እየተላመዱት ይሄዳሉ መድኃኒቱን። ስለዚህ እየተላመዱት ሄዱ ማለት ደግሞ የበለጠ እነዚህ መድኃኒቶች ለብግርነት ይጋለጣሉ። ብግርነት ማለት ተዋሲያኑ አይሞቱም ወይም ደግሞ ከሰውነታችን ውስጥ አይወጡም። ስለዚህ መድኃኒቶቹ የመፈወስ አቅማቸው እየቀነሰ ይሄዳል። ስለዚህ አንደኛው በጣም ቀለል ያለው የጸረ ተዋሲያን መድኃኒት ያንን መድኃኒት መፈወስ ሲችል እንዳይፈውስ አድርጎ በጣም ጠንካራ ለሆኑ፣ ምናልባትም አገር ውስጥ ላይገኙ የሚችሉ፣ በጣም ውድ የሆኑ መድኃኒቶች እንጋለጣለን።
በአግባቡ መጠቀም ካልቻልን የሚያመጣው መጀመሪያ በታመመው ሰው ላይ የጤና ችግር ይገጥመዋል ማለት ነው። የጤና ችግር የከፋ ካለበት ችግር ላይ ሌላ የከፋ ችግር ይገጥመዋል። አካላዊ የሆነ፣ አእምሯዊ የሆነ ወይም ህይወቱን ሊያጣ ይችላል። ከዛ ባለፈ ደግሞ በኢኮኖሚ በጊዜ በቶሎ መዳን የሚችል ሰው፣ ሆስፒታል የገባ ሰው በ10 ቀን ድኖ ሊወጣ የሚችል ሰው 20 ቀን እና 30 ቀን ሊተኛ ይችላል። በዚህ ምክንያት የተለያዩ የሰውነት አካሎች ሊጎዱ ይችላሉ፣ ሊሞት ይችላል። ስለዚህ የጤናም የኢኮኖሚም ከዛም በኋላ ማህበራዊ ብዙ ነገሮችን ሊያጣ ይችላል ማለት ነው። ስለዚህ ጉዳቱ በጣም የከፋ ነው ማለት ነው። መንግስት ራሱ ለዚህ የሚበጅተው በጀት፣ ይህ ሁሉ ጤና ባለሙያ የሚሰራው ይህ ሁሉ የዛ ሁሉ አጠቃላይ ውጤት ከንቱ ሆነ ማለት ነው። አጠቃላይ የሕክምናውን ጥራት ያወርደዋል ማለት ነው ባጭሩ።
ለምሳሌ እንደ ቀላል ሳል ቢኖር እንኳን ለሳል የሚሆን ብሎ የሚያስበውን ወይም አሞክሳሲሊን በራሷ የማዘዝ፣ ይሄ ይሆነኛል ብሎ የማሰብ፣ ሄዶም ደግሞ የመድኃኒት ማደያ ተቋማት መጠየቅ፣ እዛም ሲደርስ ደግሞ የራሱ አግባብ አለው። ባለሙያውም የስነ ምግባር ጉድለቶች ሊኖሩ ይችላሉ። መድኃኒቶችን የመስጠት፣ ያለ prescription ወይም ያለ ሐኪም ማዘዣ ወረቀት መድኃኒቶችን የመስጠት፣ ተጠቃሚውም ደግሞ በዛ መድኃኒቶች የመገልገል ሁኔታዎች አሉና እነዚህ በሙሉ ስናያቸው አላግባብ አጠቃቀም ናቸው።
የጸረ ተዋሲያን መድኃኒቶች መላመድ ዋነኛው መነሻው አግባባዊ ያልሆነ የመድኃኒት አጠቃቀም ነው። የጤና ባለሙያዎችን ሳያማክሩ መድኃኒት መውሰድ፣ መድኃኒቶችን በጋራ መጠቀም፣ መድኃኒት ሳያልቅ ማቋረጥ፣ በልዩ ልዩ ማህበራዊ ሰበቦችና ሃይማኖታዊ ጉዳዮች ሳቢያ የመድኃኒት አወሳሰድና አጠቃቀም ስርዓት ማዛባት በህብረተሰቡ ዘንድ የሚታዩ ችግሮች ናቸው።
ህሙማኑ ራሱ መድኃኒቱ የጀመሩትን መድኃኒት በአግባቡ አለመጨረስ የተለያዩ በሽታዎች ሊሆን ይችላል። ይሄ ግን በጣም የሚከፋው መድኃኒትን በአግባቡ አለመጨረስ፣ በተለይ ከጸረ ተዋሲያን መድኃኒት ጋር ተያይዞ የመድኃኒቶች መላመድ ሊከሰት ይችላል። ያን ደግሞ በነዛ በራሳቸው በህሙማኑ ብቻ ሳይሆን በማህበረሰቡ በራሳቸው በቤተሰባቸው ላይ በሽታው ሊተላለፍ ይችላል። በሌሎች መድኃኒቶች ማከም በማንችልበት ደረጃ ሊደርስ ይችላል። ብዙ የሚለፋባቸው የሕክምና ውስብስብ ሕክምና እንትኖች በዚህ ምክንያት ስኬታማ ላይሆኑ ይችላሉ።
የተለያዩ የኩላሊት ቀዶ ሕክምናዎች፣ transplantation፣ የአእምሮ ሕክምናዎች፣ surgical procedure ኦች እነሱ ውጤታማ ላይሆኑ ይችላሉ በመድኃኒት መላመድ ምክንያት ማለት ነው። ስለዚህ አግባባዊ ባልሆነ መንገድ መድኃኒት መጠቀም በተለይ ጸረ ተዋሲያን ላይ ከፍተኛ ጉዳት ያመጣል።
ያው irrational የሆነ drug use አንዳንድ ጊዜ የሚፈጥራቸው ነገሮች ለምሳሌ misdiagnose ከተደረገ ያ ሰው ትክክለኛ ያልሆነ መድኃኒት ሊወስድ ይችላል። ስለዚህ dosage ኡም ሁሉ ነገር ስታንዳርድ በሆነ መልኩ ሲሆን ነው effective የሆነ የሚፈለገውን የመድኃኒቱን ውጤት የሚያገኘው። እነዛን ነገሮች ላያገኝ ይችላል። የሚፈለገው ውጤት አይመጣም። ስለዚህ በጊዜውና በሰዓቱ ባለመውሰዱ የሚመጣ effect ይኖራል። Of course አለመሻሻል ይኖራል። መድኃኒቱን በአግባቡ ካለመውሰድ የተነሳ የሚመጡ አሉ፣ ብዙ ችግሮች ይመጣሉ ማለት ነው።
ህብረተሰቡ መድኃኒትን ዝም ብሎ ከየመድኃኒት ተቋማቱ እየገዙ መጠቀም ለችግር እንደሚያጋልጥ፣ መድኃኒት ያለ መረጃ፣ መድኃኒት ያለ ጤና ባለሙያ ምክር፣ መድኃኒት ያለ ጤና ባለሙያ ትዕዛዝ መጠቀም አደጋ እንደሆነ በደንብ መገንዘብ ያስፈልጋል። መድኃኒት የሚያድነውን ያህል ደግሞ በአግባቡ ጥቅም ላይ ካልዋለ ለጉዳት እንደሚያስከትል፣ ራሱ ችግር እንደሚያመጣ በደንብ መገንዘብ ያስፈልጋል።
የጸረ ተዋሲያን መድኃኒቶች በተዋሲያን መላመድ በዓለም አቀፍ እጅግ አሳሳቢ ደረጃ ላይ ይገኛል። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ችግሩ ገዝፎ ይታያል።
እኒህ ጸረ ተዋሲያን መድኃኒቶች በተለይ እኛ ሀገር ተላላፊ የሆኑ ህመሞች ናቸው በብዛት ያሉት፣ ወደ 80% የሚሆኑት አብዛኛውን ተላላፊ ለሆኑ ህመሞች የምንጠቀማቸው መድኃኒቶች ናቸው። ስለዚህ እነዚህን በአግባቡ ጥቅም ላይ ካልተዋለ የመድኃኒቶች መላመድ ሁኔታዎች ይፈጠራሉ ማለት ነው።
በሀገራችን ካለን አቅም አንጻር 80 እስከ 90% መድኃኒት የምናመጣው ከውጭ ሀገር ነው። አንድ መድኃኒት ምርምር ተካሂዶ ለህብረተሰቡ እስኪቀርብ ድረስ ከ15 እስከ 20 ዓመት ሊፈጅ ይችላል። ስለዚህ ያሉንን መድኃኒቶች በአግባቡ ካልጠቀምንባቸው የምንፈወስበት የጤና ግብአት፣ የምንፈወስባቸው መድኃኒቶች እያጣን ሰዎች በቀላል በሽታ ሊሞቱ ይችላሉ።
በሐኪሞችና በፋርማሲ ባለሙያዎች ዘንድ ደግሞ ትክክለኛው መድኃኒቶችን ማዘዝና መስጠት፣ ስለ መድኃኒቱ አወሳሰድ ለህመምተኛው በቂ መረጃ ማጋራት ይጠይቃል። ከዚህ በተጨማሪም ህመምተኛው መድኃኒቱን ጀምሮ በማቋረጡ ምክንያት ሊፈጠርበት ስለሚችሉ ችግሮች በአግባቡ ሊነገረው ይገባል።
ሙሉ በሙሉ እንደ ሕክምና ባለሙያ ያው ጤና ባለሙያም ስለሆንን መድኃኒትን ጥቅምንና ጉዳቱን ባመዛዘነ መልኩ ህብረተሰቡ መጠቀም ይገባዋል። ማለት አንድ መድኃኒት ሙሉ በሙሉ ከሐኪም ትዕዛዝ ውጪ ባይወስዱ ባይጠቀሙ ጥሩ ነው።
በተለይ የፋርማሲ ባለሙያዎች እንደ ፋርማሲ የመድኃኒት ባለሙያ እንደተባሉት እነሱ የመድኃኒት expert ከሆኑ በዛ area ላይ በጣም ሰፊ ስራ መስራት አለባቸው ማለት ነው። አንደኛ የመድኃኒት መረጃዎችን በመስጠት፣ ትክክለኛ የመድኃኒት መረጃዎችን በመስጠት።
የመድኃኒት የሚያድለው ባለሙያም ደግሞ መስራት ያለበት ስራዎች አሉ። ያንን prescription ወይም የመድኃኒት ማዘዣ ወረቀት ይቀበልና ያየዋል። እንግዲህ መድኃኒቶች በግልም በመንግስትም ተቋም ይታዘዛሉ። ስለዚህ አንደኛ የ prescription ኑ ወይም የመድኃኒት ማዘዣ ወረቀት ትክክለኛነት ማረጋገጥ አለበት። ያ ማለት ምንድን ነው? ስለ ጤና ተቋሙ የሚገልጽ ይኖራል ያ ወረቀት። ከዛ የ patient ኡ ወይም የታካሚው መረጃ ይኖረዋል። ከዛ ደግሞ የመድኃኒቱ መረጃ ይኖራል። ከዛ የመድኃኒቱን ያዘዘው ማን ነው፣ የሚያድለውስ ማን ነው የሚለውን ሙሉ የያዘ ቅጽ ይኖረዋል። በዛ መሰረት ያንን ካጣራ በኋላ እውነት መድኃኒቱ ለተባለው patient ወይም ታካሚም መርጦ ለይቶ ከ dispenser ኡ ይሰጣል ማለት ነው።
በሕክምና ባለሙያ ብቻ መታዘዝ ያለባቸውን መድኃኒቶች የትክክለኛውን የመድኃኒት ማዘዣ ወረቀት ሳይዝ ለሚመጣ ጠያቂ ወይም ደግሞ የመድኃኒቱን ፈላጊ መሸጥ የለብንም፣ መስጠት የለብንም። ሐኪም ቤት ሄዶ፣ ጤና ተቋማት ጋር ሄዶ ተገቢውን ምርመራ ካደረገ በኋላ በሕክምና ባለሙያ ሲታዘዝለት ብቻ እንዲወስድ መምከር፣ እኛም ደግሞ የሙያ ኃላፊነታችንን ግዴታችንን በመወጣት እነዚህን መድኃኒቶች ያለ መድኃኒት ማዘዣ መስጠት እንደሌለብን አውቀን በስነ ምግባር ይሄንን በሚገባ መተግበርና መከተል ያስፈልጋል።
የኢትዮጵያ የምግብና መድኃኒት ባለስልጣን የመድኃኒቶችን እንቅስቃሴ ለመቆጣጠር የሚያስችለውን ቬሪፋይ የሚባል የሞባይል መተግበሪያ በማበልጸግ ወደ ስራ አስገብቷል።
በየመድኃኒት ቤቶቹም መድኃኒቶችን ስንገዛ የመድኃኒቶቹን የመጠቀሚያ ጊዜ አለማለፉን፣ ትክክለኛ ስለመሆኑ፣ የጥራት ጉድለት ስላለመኖሩ በደንብ አይቶ መግዛት በጣም ጠቃሚ ይሆናል። በቅርቡም ወደ ትግበራ ያስገባ ነው የሞባይል መተግበሪያ፣ በየመድኃኒት ቤቶቹ ስትሄዱ ይሄን መተግበሪያ በመጠቀም የ Play Store ን ውስጥ በመግባት ይሄንን download በማድረግ ይሄንን ሞባይል መተግበሪያ መድኃኒቱን ስም ወይም ደግሞ የመድኃኒቱን በሞባይላችን scan በማድረግ ወደ ህጋዊ ወደ ሆነው የመረጃ የተቋሙ የመረጃ ቋት ወስዶ ይሄ መድኃኒት ህጋዊ ፍቃድ ማግኘት አለማግኘቱን የሚያረጋግጥም የሞባይል መተግበሪያ በቅርቡ የተጀመረ ስለሆነ እሱን በመጠቀም መድኃኒቶቹ ህጋዊ ናቸው አይደሉም የሚለውንም ለይቶ መጠቀሙ በጣም የተሻለ ይሆናል።